ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን እንደምን ቆያችሁ? በቅድሚያም ለክርስትና እምነት ተከታዮች እንኳን ለሆሳዕና በዓል በሰላም አደረሳችሁ እያልኩ እንግዲህ ዛሬ በዓለ ሆሳዕና በሆሳዕና እንግዲህ እየተከበረ ይገኛል። ያው እንግዲህ እንደሚታወቀው በዓለ ሆሳዕና በሁሉም አካባቢ የሚከበር ቢሆንም በተለይም በሆሳዕና የሚከበረው የበዓለ ሆሳዕና አከባበሩ ለየት ያለና ድባቡን በተለየ መልኩ ነው የሚከበረው። ይህንን በዓል አስመልክቶ ከቅርብ ጊዜያት ወዲህ በሆሳዕና ከተማ እንግዲህ ይህንን በዓል ለማክበር ከተለያዩ አካባቢዎች የቱሪስት መዳረሻ ሆኖ እንግዲህ ይህንን በዓል ለመታደም የሚመጡ እንግዶች እንዳሉ ይታወቃልና ይህንን በዓል አስመልክቶ ዛሬ በምን አይነት መልኩ ነው በዓሉ የሚከበረው የሚለውን በተለይም በዋናነት ይህ በዓል በሆሳዕና የሚከበርበት ሆሳዕና ተብሎ የተጠራው የስሙ አጠራርን በምንመለከትበት ጊዜ ለመጀመሪያ ጊዜ የከምባታና ሀዲያ አውራጃ ገዢ የነበሩት ራስ አባተ ቦያሌው ለመጀመሪያ ጊዜ እዚህ ሆሳዕና ከተማ የመጡት በዚሁ በዛሬው ዕለት ነበርና በዛን ሰዓት ደግሞ በዚህ ከተማ በመጡበት ሰዓት ይህን የሆሳዕና በዓል ሲከበር ነበር። ይህንን በዓል አስመልክቶ የሆሳዕናን መጠሪያ ሆሳዕና ብለው እንደጠሩ እንግዲህ የታላላቅ አባቶች ይህንን ይናገራሉና በዚህም አማካኝነት ሆሳዕና ተብሎ እንደጠራ ይታወቃል። ይህንንም አስመልክቶ በዓለ ሆሳዕና በሆሳዕና በሚል ስያሜ ከቅርብ ጊዜያት ወዲህ እንግዲህ የከተማው አስተዳደር የከተማው ከንቲባ በተለይም ትልቅ ትኩረት ሰጥቶት እንዲሁም ደግሞ በጀት በመመደብ ይህንን በዓል የሚከበርበት ሁኔታ አለና ይህንን በዓል እንዲህ በምን አይነት መልኩ ነው የሚከበረው? በዓሉስ የሚከበርበት ሁኔታ ምን ይመስላል? ድባቡ ምን ይመስላል? ይህንን በዓል የሚያከብሩ ህዝበ ክርስቲያኑ በምን አይነት መልኩ ነው የሚያከብሩት የሚለውን ነገር እግር በእግር እየተከታተልን ወደ እናንተ የምናስቃኛችሁ ይሆናል። አብሮነታችሁ አይለየን።
ሰላም ዛሬ ነው ኢየሩሳሌም፣ ወዳጅ መጥቷልና አምላክ ዘላለም፣ አምላክ ዘላለም፣ ሆሳዕና በአርያም እያሉ ዘምሩ።
እንግዲህ ክቡራትና ክቡራን ተመልካቾቻችን አሁንም እንግዲህ የበዓለ ሆሳዕናን ቅኝት እንግዲህ ወደ እናንተ አሁንም እያስቃኘን እንገኛለን። ይህ በዋናነት በተለይም በዓለ ሆሳዕና በሆሳዕና የሚከበርበት ሁኔታ አስመልክተን ያው ወደ እናንተ የምናደርሰው ፕሮግራማችን አሁንም እንደቀጠለ ነው። ያው ከኋላ ከጀርባ እንደምትመለከቱትም እንግዲህ ይህንን የበዓሉን ይዘት ወይም ሃይማኖታዊ አስተምህሮቱን በመከተል ሕጻናት ዘንባባ ይዘው እንዲሁም ደግሞ በገና እየደረደሩ ከዛም ባሻገር ደግሞ በተለያየ ድምቀት በተለያየ ሁኔታ ይህንን በዓል እየተከበረ ይገኛል። ይህ በዓል በዋናነት የሚከበርበት ምክንያት ክርስቶስ እንግዲህ ኢየሩሳሌም ሲገባ ሕፃናት ዘንባባ አንጥፈው የተቀበሉበትን ምክንያት በማድረግ ይህ በዚህ ሁኔታ ያንን ቀን በሚመስል መልኩ እንግዲህ የዘንባባ ዝንጣፍ ይዘው እንዲሁም ደግሞ ሆሳዕና በአርያም እያሉ በተለያዩ ድምቀት እያከበሩ ይገኛል። አሁንም እንግዲህ ይህን የበዓሉን ድባብ እያስቃኘናችሁ አብረናችሁ የምንቆይ ይሆናል። መልካም ቆይታ። እሺ፣ አመሰግናለሁ። እንግዲህ በተለይም ከቅርብ ጊዜያት ወዲህ በዓለ ሆሳዕና በሆሳዕና በታላቅ ድምቀት እየተከበረ ይገኛልና ይህ በዓል በተለይም ለቱሪስት መዳረሻ እየሆነ የመጣበት ሁኔታ ነውና እናንተ ከየት መጣችሁ? እስቲ ይህንን በዓል እንዴት ለማክበር ቻላችሁ? እስኪ የሚለውን ጀምር።
እሺ፣ ስሜ አበበች ታደሰ ይባላል። ከአቃቂ ቃሊቲ መንፈሳዊ ወጣቶች ጎልማሶች ማህበራት ህብረት ነው የመጣ ነው። እኛ እንደ አቃቂ አንድ ክፍለ ከተማ ነው የመጣ ነው። እዚህ ስንመጣ ቢያንስ ዘንድሮ አምስተኛ ጊዜያችን ነው። በዓሉ ሆሳዕና በሆሳዕና ለማስመዝገብ እንፈልጋለን። አላማችን ይሄ ነው። ስለዚህ ሁሉም የሆሳዕና ያሉት ጠቅላላ ከኛ ጋር አብሮ እንዲሰሩ ነው እኛ አላማችንና ከዚህ የበለጠ በደንብ መሰራት አለበት።
ሆሳዕናን በሆሳዕና ለማክበር የዛሬ 6 ዓመት ቡታጅራ ላይ ተቀጣጥረን ነው የተገናኘ ነው። ሆሳዕናን በማክበር 5 ዓመታችን ነው።
የመጣሁት ከአዲስ አበባ ነው። ከአዲስ አበባ ወጣቶችና ጎልማሶች ማህበራት ህብረት ከዛ ነው የመጣሁት። ሆሳዕናን እኛ ወደዚህ ለመምጣት ያነሳሳን የዛሬ 6 ዓመት ቡታጅራ ላይ በነበረን ከአካባቢ ወጣቶች ጋር በነበረን ስብሰባ ነው ወደዚህ እንድንመጣ ያደረገን። ስንመጣ ደግሞ እዚህ ጋር የወጣቱ አቀባበል ያለው የምእመናኑ አቀባበል በጣም ደስ ይላል። ከአዲስ አበባ ድረስ ነው የሚመጣ ነው። ሌላው ምእመናን ጠቅላላ ኢትዮጵያ ውስጥ ያለው ምእመናን ሆሳዕናን በሆሳዕና ከተማ እንዲያከብር ነው እኔ የምፈልገው። ስሜቱ በጣም ደስ የሚል ስሜት ነው። ከትላንትና ማታ ከገባን ጀምሮ እስቲል እስካሁን ያለው ድባብ በጣም ደስ ይላል።
እንግዲህ ዛሬ በዓለ ሆሳዕና በሆሳዕና እየተከበረ ይገኛልና እንዴት ተመለከትከው? ድባቡ እንዴት አየኸው?
በአጠቃላይ ሁነቱን እንደምታዩት በጣም አስደሳች፣ ደስ የሚል፣ ደስ የሚያሰኝ፣ ለሚመለከተው ለዚህ ቤተ እምነት ብቻ ላለ ሳይሆን ለሌሎች ቤተ እምነቶችም ደስ ብሏቸው አብሮ የሚያከብሩት በዓል ነው አሁን እየተመለከትን ያለ ነው ማለት ነው።
ምናልባት እንግዲህ ይህ በዓለ ሆሳዕና ከቅርብ ጊዜ ወዲህ በሆሳዕና ከተማ በታላቅ ድምቀት የአደባባይ በዓል ሆኖ በታላቅ ድምቀት ከሚከበሩ በዓላት አንዱ ነውና ይህንን በዓል እንዲህ ያደረገው ምክንያቱ ምን ብለህ ታስባለህ? በተለይም ከስም አጠራሩም ለየት ያደረገው ነውና እንዴት ታየዋለህ? ስሙ
ያው እንደሚታወቀው ያው ዞናችን ሀዲያ ነው። ከተማችን ዋቸሞ ወይንም ሆሳና ነው የሚባለው እና ከተማችን እንግዲህ ስያሜውም መጽሐፍ ቅዱሳዊ ነው እና ይሄ ስያሜ ከመጽሐፍ ቅዱስ ወይንም ስያሜው ከበዓሉ ጋር አንድ ላይ መገናኘቱ ለየት ያደርገዋል በመጀመሪያ ደረጃ። ሲቀጥል ደግሞ ከተማችንም እንደሚታወቀው በሰላማዊነቷ ነው የምትታወቀው። በዓሉም የሰላም ነው። የሰላም አለቃ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም የድነቱን ስራ ሊፈጽም የመጣበት በዓል እንደመሆኑ መጠን ከተማችንም በሰላም እንደመታወቋ ሰላማዊ በዓል በሰላማዊ ከተማ መከበሩ ሁለተኛ ለየት የሚያደርገው ነገር ነው። የማዕከላዊ ክልል መቀመጫ እንደመሆናችን እንደነዚህ አይነት በዓላት በከተማችን መኖራቸው ከተማችንን ከቱሪዝምም አንጻር እንዲሁም ማህበራዊ የሚሆኑ ማህበራዊ ትስስሩንም ከፍ የሚያደርገው ነው። ይሄ በዓል እንደሚታወቀው የዚህ የኦርቶዶክስ ቤተክርስቲያን አማኝ የሚያከብረው ብቻ ሳይሆን የሌሎች ቤተ እምነቶችም አብሮ በጽዳትም እንዲሁም በተለያየ መልክ የሚያከብሩት በዓል እንደመሆኑ መጠን ያለውን ማህበራዊ ሁኔታም የሚያስተሳስር ነው። ከዚህ አንጻር በብዙ መልኩ በዓሉን ጥሩነት ወይም ጥሩ ጎኑን ልናነሳ እንችላለን ማለት ነው።
እግዚአብሔር ይመስገን ለዚህ ቀን እግዚአብሔር ስላደረሰን እና በመጀመሪያ ለመላው ኦርቶዶክስ እምነት ተከታዮች እንኳን ያደረሳችሁ ለበዓለ ሆሳዕና በማለት ጀምራለሁ። በዓሉ እንደምታየው በጣም ደስ ይላል። በደማቅ ሁኔታ ነው የሚከበረው። በሁሉም አብያተ ክርስቲያናት ያሉ ሰንበት ተማሪዎች ቤተክርስቲያናቸውን ወክለው በአደባባይ እንደዚህ በደማቅ ሁኔታ የሚከበር በዓል ነው እና እግዚአብሔር ይመስገን ለዚህ ስለደረስን በጣም ነው ደስ የሚለው። ሃይማኖታዊ ስርዓቱንም ትውፊቱንም ሁሉንም ነገር እንደጠበቀ ደስ በሚል ሁኔታ ነው እየተከበረ ያለውና በጣም ደስ ይላል። እና ሆሳዕና በሆሳዕና ሲባል ደግሞ ደስ ይላል። ከስሙ ጀምሮ የበዓሉም የሃይማኖታዊም የሀገሩ ስምም የመሳሰል ነገር አለውና በጣም ደስ ይላል። ለሀገሪቷም ደግሞ ሌላ የቱሪስት ምንጭ የቱሪስት መስህብ ነውና በጣም ደስ ይላል። ለቤተክርስቲያናችንም ሌላ እድገት ነውና በጣም ደስ ይላል። እግዚአብሔር ይመስገን።
ሆሳዕናን በሆሳዕና ሲከበር ረዥም ጊዜ አስቆጥሯል። እንደሚታወቀውም በሀገራችን ለየት ባለ ሁኔታ ነው በሆሳዕና በከተማችን የሚከበረው። ይሄም ደግሞ በየዓመቱ እየጨመረና እየደመቀ ትልቅ አድናቆትን ያተረፈ ብሎም በሀገራችን ብቻ አይደለም በዓለም አቀፍ እንኳን የሚከበርበትና ብዙ ትውፊትን ያተረፈ በዓል ነው። ክርስቲያን እንደመሆናችንም መጠን ለእኛ ለክርስቲያኖች ብቻ አይደለም፣ ሌላ የሃይማኖት ተቋማትም በጉጉት የሚጠብቁት በዓል ነው። ለዚሁም ደግሞ ለሀገራችንም ብሎም ለከተማችን ትልቅ የገቢ ምንጭም ነው። የሀገር ደግሞ ትልቅ ሀብት ሆና በዚህ ብቻ አይደለም በዩኔስኮም ተመዝግባ ለወደፊትም ደግሞ ትልቅ የምንመኛትና ለከተማችንም የምናፍቀንን ነገር ሁሉ የምናገኝበት የገቢ ምንጭም ይሆናል ብለን የምንጠብቀው ነገር ነው። ትልቅ ነገር ነው። ሆሳዕና እንደ ስሟም መጠን ሆሳዕናም ደግሞ ለየት ያለች ጥሩ ሀገር፣ ሰላም የበዛባት ሰላም የሰፈነባት ሀገር እንደመሆኗ መጠን ሆሳዕና ማለት ደግሞ መድኃኒት ማለት ነው። ይሄም ደግሞ መድኃኒት የሆነውን እንደ ስሟም ጥሩ ሀገርና የታደለች ከተማ ላይ መቀመጣችን እጅግ ያስደስተናል። ይሄም ደግሞ ትልቅ ነገር ነው። ለእኛም በረከት ብዙ በረከት እናገኛለን ብለን እንጠብቃለን። እንደምታውቀውም አንተም እንደጠየቅከኝ በየዓመቱ እየጨመረ ከክፍለ ሀገር ከብዙ ሀገራት ደግሞ እየጎረፈ ነው ያለው። ይሄ ደግሞ ትልቅ አድናቆትን የሚጠይቅና ብዙ በጣም አድናቆት የሚታይበት ሆኖ ነው እየታየኝ ያለው በዓሉ።
እግዚአብሔር ይመስገን በጣም ደስ ይላል። ከተለያዩ ቦታ የእምነቱ ተከታዮች በሰላም በተረጋጋ መንፈስ ገብተው በዓሉን እያከበሩ ይገኛሉ። በጣም ደስ የሚልና በጣም ደስ ከዚህ በላይ ደግሞ ለመስራትም እየጣርን እንዳለን እንገኛለን። በጣም ደስ የሚል በዓል ነው እየተከበረ ያለው።
የበዓሉ ዋነኛ ዓላማው ምንድን ነው? በተለይም በሆሳዕና ከተማ በዓለ ሆሳዕና በሆሳዕና በሚል ስያሜ እንግዲህ ከቅርብ ጊዜ ወዲህ በደማቅ ከሚከበሩ በዓላት መካከል አንዱ ሆኗልና ይህ የበዓሉ ዋነኛ ዓላማው ምንድን ነው ከሚለው እስቲ።
እሺ፣ በመጀመሪያ በዓለ ሆሳና ስንል ሆሳና ማለት መድኃኒት ማለት ነው። መድኃኒት ማለት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ ይህን በዓል ለማክበር ወደ ኢየሩሳሌም ሲገባ ሕፃናት የዘንባባ ዝንጣፊ ይዘው በአህያ ውርንጭላ ይዘው ተቀብለው ያከበሩት የሰላም የደህንነት በዓል ነውና የመጀመሪያ መነሻው ሀሳቡ ይሄ ነው።
ሲቀጥል እንደ በዓል አከባበር ደግሞ የእምነቱ ተከታዮች የፋሲካ በዓል ከፊታቸው አንድ ሳምንት ሲቀር የሚከበር በዓል ነውና ይህን በዓል ለማክበር ደግሞ ሆሳና የመጨረሻው ሳምንት ከስምንቱ የአብይ ጾም ሳምንቶች የመጨረሻው ሳምንት ነው። ይህን በዓል ለማክበር በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ያሉ ሁሉ ይችን ቀን ይጠብቋታል፣ ይናፍቋታል። ስለዚህ በዓሉ በዚህ አይነትና በደማቅ ሁኔታ እየተከበረ ይገኛል።
በጣም ቆንጆ ነው። ሁሉም ያለው ነገር በጣም ቆንጆ ነው። ያው በዓለ ሆሳዕና ስንል ኢየሱስ ክርስቶስ ወደ ኢየሩሳሌም ትህትናን ለመግለጽ በአህያ ላይ ቁጭ ብሎ ወደ ኢየሩሳሌም ከተማ ዘንባባ ተነጥፎ ገብቷል እና እኛም እሱን በማስመልከት ነው የሆሳዕና በዓልን እናከብራለን። እና የሆሳዕና በዓልን በዚሁ ስናከብር እዚህ ሆሳዕና በሆሳዕና ተብሎ ደግሞ ሆሳዕና በሆሳዕና እያከበርን እንገኛለን እና እዚህ ያለው ነገር በጣም ደስ ይላል። አሁን እንዲህ ከተጀመረ 4 ዓመት ምናምን አልፎታል። በእርግጥ ሁሉም በየደብሩ ነበር የምናከብረው። አሁን ሆሳዕናን በሆሳዕና በማርያም ቤተክርስቲያን እያከበርን እንገኛለን እና በጣም ደስ ይላል። ቆንጆ ነው።
እግዚአብሔር ይመስገን በጣም ደስ ይላል። ስንመጣ ይኸው ውብ ሆኖ አይተናል። እኛ ተነስተን የመጣነው ከሀላባ ነው። ከሀላባ ዞን ነው ተነስተን የመጣነው። በጣም ደስ ይላል አቀባበላችሁ። በጣም ሆሳዕና በሆሳዕና ልናከብር መተን በዓሉን በሰላም ልናከብር መተን በጣም ያምራል። ሁሉ ነገር ምና ነፍሳችን የረካበት ነገር አይተን ተደስተንበታል። ጌታችን ኢየሱስ ክርስቶስ ከሰማያት ወርዶ እኛን ትህትናን ለማስተማር በአህያ ውርንጭላ ወደ መቅደስ የገባበት ቀን ለማክበር ሆሳዕናን በሆሳዕና ልናከብር መተናል። በጣም ደስ ይላል አቀባበላችሁ። በጣም እናመሰግናለን። ደስ ይለናል።
እኔ በጣም በተሻለ ሁኔታ ነው የተመለከቱት። ከዛሬ ጋር ሁለተኛ ጊዜ ነው እኔ የመጣሁት፣ ከወላይታ ነው የመጣሁት። ነገር ግን በዓሉን በበዓለ ሆሳዕና ላይ ስናከብር በጣም የተሻለና የተከበረ በዓል መሆኑን እያየን ስለነበረ ሁለቱም ዓመት ላይ ስናይ በጣም የተሻለ ሆኖ እናገኛለን። ከተማውም ራሱ በደመቀች ሁኔታ እየተለወጠች ባለችበት ቦታ ላይ አዲስ ቤተክርስቲያን ህንጻ ቤተክርስቲያን እየሰሩ ባሉበት ቦታ ላይ ቤተክርስቲያንን እያከበርን ነው። በዓሉ ያው ከባድ በዓል ነው። ክርስቶስ ራሱን ዝቅ አድርጎ ያስተማረበት ትልቅ በዓል ስለሆነ በዚሁ በጣም እያከበርን እንገኛለን። እኔ በጣም ነው እንግዲህ ያየሁት ነገር ሆሳዕና በሆሳዕና ሲሆን ይሄ በዓለም ደረጃ ላይ ይሄ በዓሉ ግን ያው ኢትዮጵያ በሙሉ ቤተክርስቲያን ዛሬ የምታከብርባት በዓል ነው። ጾመ ሕማማት ከመግባቱ በፊት ስምንተኛው ሳምንት የምናከብራቸው በዓል ስለሆነ በዚሁ በዓል ላይ ትልቅ እንትን አይቻለሁ። በሆሳዕና ሆሳዕና ሲከበር ትልቅ በዓል ከመሆኑ አንጻር ትልቅ እይታ ታይቷልና ሆሳዕና እችን በኢትዮጵያ ደረጃ ትልቅ ክብርና ሞገስ ያለችበት ከተማ መሆኗንም አይተናል። ይህን እድል በማግኘቷም በዓሏ በበዓለ ከተማዋ እንዲከበር ያደረገበት ትልቅ በዓል ስለሆነ ለሆሳዕና ሕዝብ ትልቅ ክብር ነውና ይህም በዓል በየዓመቱ ሆሳዕና ላይ እንድናከብር እግዚአብሔር ቢፈቅድና እግዚአብሔር ያብቃል እላለሁ።
ሆሳዕና ላለፉት 5 ዓመታት እዚህ መጥቻለሁ እና በተለይ ከአቃቂ ቃሊቲ ክፍለ ከተማ ነውና የምንመጣው ነጋሪቱን መለከቱን እንደ አባቶቻችን ስርዓት የትላንትናውን ለዛሬ እያስቀጠልን ነውና የምንገኘው። በጣም ደስ በሚል መንፈስ ደስ በሚል ድባብ ነው እየተከበረ ያለውና በተለይ ደግሞ እንዳ ከክፍለ ሀገር ስትመጣ ደግሞ ለክፍለ ሀገር ሰው ደግሞ ልዩ ስሜት አለው እና በተለይ ደግሞ ከአቃቂ ስንመጣ እንዳልኩ በጣም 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 ብዙ ህዝብ ሆነን ነው የምንመጣው። አሁንም እጅግ በጣም ብዙ ሆነን ነው የመጣ ነውና የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሕርያቆስ እንግዲህ ጥሪ ባደረጉት መሰረት አባቶች፣ ካህናት፣ ወንድሞች ዲያቆናት እንዲሁም ዘማሪያን እዚህ ተገኝተዋልና በዛሬ ነገር ውስጥ ነገን አሻግረ ስታይ ደግሞ ነገ የተለየ ነገር ሊኖር ይችላል። ምክንያቱም ዛሬ ግሸን ማርያም፣ ጻድቃኔ ማርያም እንደምንለው ይሄም እንደ አንድ brand ሆኖ ለከተማው ትልቅ ውበትም ይሆናል ብዬ አስባለሁ እና ሆሳዕናን በሆሳዕና በጣም የሚገርም ድባብ ነው፣ በረከትም ያለበት በዓል ነው።
እንግዲህ ይሄ በዓል ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከዘጠኙ አበይት በዓላት ውስጥ አንዱ ነው። በዓለ ሆሳዕና እንግዲህ ዘወረደ ብላ ቤተክርስቲያን ትጀምርና የጌታችን የኢየሱስ ክርስቶስን የሕማሙን ሞቱን እያሰበች ቆይታ በዛሬው ዕለት በዓለ ሆሳዕናን በሰፊ ሁኔታ ታከብራለች። ሆሳዕና ማለት አሁን አድን ማለት ነው። በእውነት ይሄ በዓል ክርስቲያኖች በሰፊው የሚታደሙበት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም በአህያይቱና በአህያይቷ ውርንጭላ ላይ ተቀምጦ የገባበት ታላቅ በዓል ነው ማለት ነው። እንግዲህ በተለይ ይሄ በዓል በከተማችን በሆሳና በልዩ ሁኔታ እየተከበረ ይገኛል። እንደሚታወቀው የከተማችንም ስያሜ ሆሳዕና ነው። እንግዲህ እንደ አጋጣሚ ሆኖ ከመጽሐፍ ቅዱስ አስተምሮ ጋር የተገናኘ ትርጓሜ ነው ያለው። ይህ በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ የታሰረችው አህያ እንድትፈታ የገለጠበት ዕለት ነው። ሚስጥሩ ደግሞ ከማሰረ ኃጢአት ሁላችንም እንደፈታን የሚያመለክት ነው። በእውነት ይሄ በዓል የጌታችን የመድኃኒታችን የኢየሱስ ክርስቶስ ወደ ኢየሩሳሌም መግባቱን እንዲሁ ደግሞ ስለኛ በእውነት ታላቁን መከራ እንደተቀበለ፣ ስቃይ እንደተቀበለ፣ በስቃዩ በመከራው ደግሞ እኛ ነጻነት፣ ድህነት እንዳገኘን እያወጅን የምንዘምርበት፣ እግዚአብሔርን የምናመሰግንበት በዓል ነው።
ሰላም ዛሬ ነው ኢየሩሳሌም፣ ወዳጅ መጥቷልና አምላክ ዘላለም፣ አምላክ ዘላለም፣ ሆሳዕና በአርያም ያሉ ዘምሩ።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ዝግጅታችን አሁንም እንደቀጠለ ነው። በዓለ ሆሳዕና በሆሳዕና ከተማ እየተከበረ የሚገኝበት ሁኔታ ወደ እናንተ እየዳሰስን፣ እንግዲህም ደግሞ በምን አይነት መልኩ ነው እየተከበረ የሚገኘው የሚለውን ነገር ወደ እናንተ እያደረስን እንገኛለን። በተጨማሪም ደግሞ ማህበረሰቡ ይህንን በዓል ሲያከብር በምን አይነት መልኩ ነው መከበር ያለበት የሚለውንም በዋናነት እነሱንም እየጠየቅናቸው፣ ከዚህም በኋላ ያለውን ድባብ በምን አይነት መልኩ ነው ይህ ነገር ማስቀጠል የሚቻለው የሚለው ነገርም አሁንም ወደ እናንተ የምናደርስ ይሆናል። አብሮነታችሁ አይለየን። መልካም ቆይታ። በዓለም በማይዳሰሱ ቅርሶች መመዝገብ አለበት ተብሎ ከሚታሰቡ አንዱ ነውና በአብዛኛው ሰው ይህንን ደግሞ በዩኔስኮ ለማስመዝገብ እንቅስቃሴ እየተደረገ ይገኛል። ከዚህ አንጻርስ ምን መሰራት አለበት ብለሽ ታስቢያለሽ?
እሺ፣ ከዚህ አንጻር ያው እኛም ሃይማኖታዊ ሁኔታውንም በጠበቀ መልኩ፣ ስርዓቱን በጠበቀ መልኩ እንደዚህ በደማቅ ሁኔታ አስጠብቀን፣ ማስታወቂያዎች ላይ በደንብ በመስራት እንደዚሁ ጠብቀን እንግዲህ እናስተላልፋለን። እናም ደግሞ ለቱሪስት መስህብ እንዲሆን በዩኔስኮ እንዲመዘገብም እናደርጋለን ብለን እናስባለን ከእግዚአብሔር ጋር።
በሚገርም ሁኔታ እድለኛ ነች ብዬ ነው የማስበው ሆሳዕና ከተማ። ሆሳዕና ስንል ስሟም ሆሳዕና ነው፣ በዓሉም ሆሳዕና ነው። ይሄንን በዓል ደግሞ ሀገራዊ ዓለም አቀፋዊ አድርጎ ለማስኬድ ደግሞ የሆሳዕና ሕዝብ፣ የሆሳዕና ምእመናን፣ የክልሉ ሰዎች ይሄንን አብረው ከቤተ ክርስቲያኒቷ ጋር ሰርተው በደማቅ ሁኔታ ትልቅ የቱሪዝም መስህብ ማድረግ የሚቻል ስለሆነ እኛም እናንተም አብረን ተባብረን ከተማችንንም ሃይማኖታችንንም ማህበረሰቡንም በትልቅ ነገር እናከብራለን ብለን እናስባለን።
እንደሚታወቀው የተለያዩ በዓላት ከዚህ በፊት በማይዳሰሱም በሚዳሰሱም ዩኔስኮ ላይ የተመዘገቡ የነበሩ በዓላት ይታወቁ አሉ። በዚህ እምነት ሃይማኖታዊ ብቻ ሳይሆን ባህላዊ የሆኑም የተለያዩ በዓላት እየተመዘገቡ ነው ያሉትና አሁን እንግዲህ ultimate የመጨረሻ ጎሉ በዩኔስኮ በማይዳሰስ ቅርስ ይህን በዓል ለማስመዝገብ ነው። ይሄ እንዲመዘገብ ደግሞ የተለያዩ ባለድርሻ አካላት የየራሳቸው ሚና አላቸው። ከመንግስት ጀምሮ፣ ከዚህ ቤተ እምነት ተከታዮች ጀምሮ፣ ቤተ እምነቱ ሃይማኖታዊ ስርዓቱን ትውፊቱን አስቀጥሎ ማክበር፣ መንግስት ደግሞ የሚጠበቅበትን ትብብር ማድረግ።
ለምሳሌ አሁን ኢትዮጵያ ውስጥ ስንኖር መቼስ ኢየሩሳሌም የማንሄድ ሰዎች በጣም ብዙ ነን። በተለይ ለቱሪስት መስህብ ከማይዳሰሱ የበዓላቶቻችን ቅርሶች ደግሞ አንዱም ነው ብዬ አስባለሁ እና በዛሬው ነገር ውስጥ እንዳልኩት ነገን አሻግረን ስናይ የሚገርም ድባብ ይኖረናል ብለን እናምናለን። እኛም በሚዲያው ዘርፍ እጅግ እየለፋንበት ነው የሚገኘው። ሁሉም ህዝበ ክርስቲያን በዚሁ አጋጣሚ ሆሳዕናን በዓል በሆሳዕና ከተማ መጥቶ ቢያከብር አንድም ለከተማው እድገት ነው፣ ሁለትም ደግሞ ለሀገራችን እድገት ነው፣ ሶስት ደግሞ ለሃይማኖታችንም ደግሞ በዓለም ዙሪያ ከፍ ብላ የምታይታይበት ነውና።
ሰላም ዛሬ ነው ኢየሩሳሌም፣ ወዳጅ መጥቷልና አምላክ ዘላለም፣ አምላክ ዘላለም፣ ሆሳዕና በአርያም ያሉ ዘምሩ።
ክቡራትና ክቡራን ተመልካቾቻችን እንግዲህ የበዓለ ሆሳዕና በሆሳዕና የሚከበረውን ድባብ እንግዲህ አሁንም እያስቃኘናችሁ እንገኛለን። በአሁኑ ሰዓት በተለይም መንግስት ቱሪስቱ ላይ በጣም ትኩረት ሰጥቶ እየሰራ እንደመሆኑ መጠን የሆሳዕና ከተማም እንዲሁም በዚህ የበዓለ ሆሳዕናም በዓለም በማይዳሰሱ ቅርሶች፣ በዓለም በዩኔስኮ በማይዳሰሱ ቅርሶች ለማስመዝገብ የራሱን አስተዋጽኦ እያበረከተ ይገኛልና ከዚህም ረገድ በጀት በጅቶ የራሱን እንቅስቃሴ እያደረገ ይገኛል። ይህንንም በዓል ለመታደም እንግዲህ የሆሳዕና ከተማ ከንቲባ እንዲሁም ደግሞ ሌሎችም የመንግስት ባለስልጣናት እዚህ በማርያም ቤተክርስቲያን በመገኘት ንግግር አድርገዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለ3000 ዘመናት ስትቆይ ሀገሬን ከመምራት ብርሃንና ቀለምን በጥበብ የእውቀት ፋና ወግ ከመሆኗም በላይ ዛሬ ኢትዮጵያ የምትባል ሀገር እንድትኖር በሁሉ አቀፍ ታሪክ የማይሻረው ከሁላችን ልቦና የማይጠፋ ሀገርን ከነድንበሯ ጀግንነትን ከነክብሯ ያወረሰች ሉዓላዊት ሰማያዊት ቤተክርስቲያን በመሆኗ ከነሙሉ ክብሯ እንድትኖር የመንግስት ጽኑ እምነታችን ነው። ከመላ ሀገራችን ክፍሎች መጥታችሁ በዓሉን በማክበራችሁ ለከተማችን ልዩ አስደናቂ ከመሆኑም በላይ በኢኮኖሚ ዘርፍ ለተለያዩ ኢንቨስትመንት አማራጮች እንዲሁም ቱሪዝም ዘርፍ ላይ የሚያበረክተው ፋይዳ ብዙ ነው። በዓሉ ከእምነት በዘለለ የሕዝባችንን ትስስር፣ አንድነት፣ ማህበራዊ ማስተጋብርን ሁሉም እምነቶችና ብሔር ብሔረሰቦች ተቻችለውና ተከባብሮ የሚኖሩባትን ከተማ መሆኑን ያሳያል። ሀገራችን ዛሬ ላይ የሚያስፈልጋት እንዲህ አይነት ተግባር ነው። ጌታ በዛሬ ዕለት ያከናወናቸው አበይት ተግባራት አሉት። አንደኛ የታሰሩት አህዮች መፈታቱ ዛሬ ለሀገራችን ከታሰረችበት ልዩ ልዩ ችግሮች እንዲፈታ ሁላችንም በየእምነታችን መጸለይ፣ ሕዝባችን በጋራ እንዳይኖር በሰላም በፍቅር በአብሮነት እንዳይኖሩ በስውርና በግልጽ የኢትዮጵያውያን ጠላቶች ስላሉ ሁላችን ተደምረን በርትተን ልንጸልይ ይገባል እያልኩኝ መንግስት ለቤተ ክርስቲያኒቷ የሚጠበቅባትን ሁሉ እንደተለመደው ሁሉ ለማድረግ ዝግጁና ታዛዥ፣ ቅድም እንደተባለው ለህንፃ ግንባታ የሚያስፈልገውን በሁሉም አመራር ደረጃ ተነጋግረን በእውቀትም በገንዘብም በአይነትም ታዛዥ መሆናችንን እየገለጽን በድጋሚ እንኳን አደረሳችሁ እያልኩ መልካም በዓል እንዲሆንላችሁ እመኛለሁ። አመሰግናለሁ።
ይህ ከተማ ስሟን ያገኘችው በዚህ ቀን የዚህ ግዛት ገዢ የሆነው ራስ አባተ ቧያለው ሆሳናን በመግባቱ ከዛ ዕለት ጀምሮ ስሟ ሆሳና ተብላ እንደምትጠራ ታሪክ ያስረዳናል። ሆሳና ከተማም ልክ እንደ ስሟ ፍጹም ሰላማዊ፣ ሰው አክባሪ፣ ሁሉም እምነቶችና ብሔር ብሔረሰቦች ተቻችለውና ተከባብረው የሚኖሩባት ከተማ ከመሆኗ ባሻገር በሀገሪቱ በሰላም አምባሳደርነቷ እውቅና ያገኘች ከተማ ናት ሆሳና። በሆሳና በአርያም በዓል መሪው ተመሪውን ዝቅ ማለትን ያስተማረበትና ተመሪውም የሚመራውን ጨርቁን እያነጠፈና ዘንባባ እየጎዘጎዘ ያከበረበት የትህትናና የፍቅር በዓል ተደርጎ የሚወሰድ ነው። ስለዚህ ይህን በዓል ስናከብር ሰላምን፣ ፍቅርን፣ የእርሱን የክብር አመጣጥ እያሰብን ልንተገብረው ይገባል። እያንዳንዳችን በእግዚአብሔር ዓላማና እቅድ የተፈጠርን እንደመሆናችን መጠን እግዚአብሔር የሚከበርበትን ስራ ልንሰራ ይገባል። ሆሳናን በሆሳና በዓል ከሃይማኖታዊ ይዘቱ በተጨማሪ ሕዝብን ከሕዝብ የሚያገናኝ ኢትዮጵያዊ አብሮነትንና አንድነትን የሚያጎላ በመሆኑ በየዓመቱ እሴቱን እየጨመረ በየዓመቱ በመላው ሀገራችን ክፍሎች የምትገኙ ውድ የእምነቱ ተከታዮች መጥታችሁ በድምቀት የሚከበረውን ሆሳናን በሆሳና ከኛ ጋር እንድታሳልፉ፣ ይሄ በዓል ከሃይማኖታዊ በተጨማሪ የቱሪስትን መዳረሻ እንዲሆን ከሃይማኖት ተቋሙ ጎን በመሆን ለስኬቱ በጋራ የምንሰራና የምናከብር መሆኑን በዚሁ አጋጣሚ ላረጋግጥላችሁ እፈልጋለሁ።
ሰላም ዛሬ ነው ኢየሩሳሌም፣ ወዳጅ መጥቷልና አምላክ ዘላለም፣ አምላክ ዘላለም። ሆሳዕና በአርያም እያሉ ዘምሩ።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ በዓለ ሆሳዕና በሆሳዕና የሚከበረውን ድባቡን በተመለከተ እንግዲህ ከጧት ጀምሮ አከባበሩ በምን አይነት መልኩ እየተከበረ ይገኛል የሚለውን እግር በእግር እየተከታተልን ሁኔታውን እንዲሁም ደግሞ ባህላዊ ይዘቱና እንዲሁም ሃይማኖታዊ አስተምህሮቱን በጠበቀ መልኩ እየተከበረ ነው። ከዛም ባሻገር ደግሞ ይህ የበዓለ ሆሳዕና ድባብ በዓለም በዩኔስኮ በማይዳሰሱ ቅርሶች እንዲመዘገብ የመንግስት አካላትም እንዲሁም ደግሞ የሃይማኖት ተቋማትም በዚህ ልክም የራሳቸውን አስተዋጽኦ እያበረከቱ ይገኛሉ። ይህ ደግሞ በአሁኑ ሰዓት በተለይም የሆሳዕና በዓል በሁሉም አካባቢ የሚከበር ይሁን እንጂ ከስም አጠራሩን በተነሳ በሆሳዕና የሚከበረው የአደባባይ በዓል በመሆኑ በተለየ መልኩ ነው የሚከበረው። ይህንን በዓል ደግሞ ለማክበር ከተለያዩ ቦታ እንግዲህ ይህንን በዓል ለመታደም እንግዶች መጥተው በቆይታቸው በጣም ደስተኛ እንደነበሩና በዓሉ የተለየ እንደነበረ እንግዲህ ሀሳብ አስተያየታቸውን ሲያጋሩ ነበረ። ይህ በዓል ደግሞ በዋናነት መንግስት ትኩረት ሰጥቶ ሊሰራበት ይገባል የሚልም ሀሳብ አንስተዋል። ይህ በቀጣይ ደግሞ ይህንን በዓል ቀጣይነት ያለው እንዲደረግ ሁሉም የበኩሉን አስተዋጽኦ ማበርከት እንዳለበትም ሀሳብ አስተያየታቸውን ሰጥተዋል። ከዚህም ረገድ ደግሞ የመንግስት የሆሳዕና ከተማ ከንቲባም ለዚህ በዓል ትኩረት ሰጥቶ እንደሚሰራም ሀሳባቸውንም አስቀምጧሉ። እንግዲህ ክቡራትና ክቡራን ተመልካቾቻችን፣ ከጠዋት ጀምሮ የበዓሉን ድባብ በተመለከተ ወደ እናንተ ስናስቃኛችሁ የነበረው ዝግጅታችን ይህንኑ ይመስል ነበረ። ፕሮግራሙ ወደ እናንተ አዘጋጅቼ ወደ እናንተ ሳደርስ የነበረው እኔ ፋሲል ወንድሙ ከካሜራ ባለሙያዎች ጋር በጋራ በመሆን ነበረ። ከቀሪው ከሀዲያ ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜ።